በየቱርኩ አንቺም እንኳን ተከብረሻል። እንዳንቺ አይነት ሴትም ተናቀች አልተባለም።
እና በነገራችን ላይ ከባባድ gifter ኣችሁ እነማን እንደሆኑ
ቅናተኛ ነሻ። Gifter ኤን ከባባድ gifter ኣችሁ ለአንቺ ማናባሽ gift ይሰጥሻል? ከኔ የተጣላ ምናልባት ንዴቱን እና እኔን ያቃጠለ መስሎ፣ አይምሯቸው ደንቆሮ ስለሆነ እኔ ያቃጠሉ መስሏቸው ስሜታቸውና ንዴታቸውን በአንቺ እየሰጡ ብስጭታቸውን ውፍ ቤታን አናደድም ብለው በዛ ብስጭታቸው የሚደሰቱ ሰው ካልሆኑ እኔ የተሰጠኝን ያህል አንቺ ሊሰጥሽ አይችልም። ቆረቆራ እኔን እንደኔ ለመሰጠት ብዙ አመት ቲክቶክ ላይ መቀመጥ አለብሽ። አንቺ አህያ ብዙ አመት ከዚህ እኔ ነኝ እኮ ቲክቶክ ላይ ያስተዋወቅኩሽ። ማን አባሽ ያውቅሽ ነበር? አንድና ሁለት ልጆች ናቸው የሚፖስቱሽ የነበረው ከዩቲዩብ ላይ እያመጡ። አንቺ ከካ
ከነ ትዳራቸው ከነ ማንነታቸው አውቄያቸዋለሁ።
ከነ ትዳራቸው ከማን ስራሽን ታውቂያለሽ። እኔ ቤታ ቲክቶክ ላይ ተቀምጬ አንድም ሰው ስለኔ gifter ማለት እኔ በነገራችን ላይ ሴቶች ናቸው gifter ኦች የሚበዙትኝ። አንድ ኦልዌይስን አይተሽ ነው የምትንጫጨው። ወንድ ኮንሽ አዲስ አበባ ነው ያለልሽ፣ አዲስ አበባ ነው የሚኖረው። ለምን አትሞክሪውም? ፊት ለፊት ለምን አትገጥሚውም? ለምን ፊት ለፊት አትገጥሚውም? ማን አባይ ስለሆንሽ ነው እጄ ላይ ደርሷል እግሬ ላይ ደርሷል የምትይው? ያን ራሱ ጋራዥ ቁጭ ብሎ የሚሰራ ባልሽ፣ ሴት ልጅ እናትሽ ትበዳ ሽሮ ተነካብኝ እያለ የሚንጨረጭረው ባልሽ እንኳን ማንም ሰው ዞር ብሎ አላየውም። እከካ ማን አባይ ስለሆንሽ ነው? እስኪ ሞክሪው። አገር ከስትወጪ ለቀሽ ለምን አባሽ በጭባጫ? እኔ በህጉ መሰረት ነው የምመራው። ማንንም ሰው መፈራለ እስካልፈራሽ ሞክሪዋ። ታዲያ ያው አዲስ አበባ ነው ኦልዌይስ ያለልሽ፣ ሞክሪው እስኪ። ቅማላ ጨብጣም እንዴት እንደምትቀፊኝ ቆሻሻ የሴት ወዛደር ደበሎ።
ልክ ከዚህ ሀገር ስወጣ ያንን ሰው አጋልጥባቸዋል።
ያ ከለምን ከዚህ ሀገር ስትወጪ ያንን ሰው ታጋልጫለሽ? ውሸታም ስለሆንሽ ነው። አየሽ፣ ቅዘናም በመጀመሪያ ደረጃ ቅዘናም ፈሪ ነሽ። ሁለተኛ ደረጃ ውሸታም ነሽ። አየሽ፣ የሰውን ትዳር እዛ ሆነሽ ስለምትፈሪ ታውቂዋለሻ። ውሸታም፣ ከሃዲ፣ አጭበርባሪ እዛ ሆነሽ የማንንም እንደዚህ እንደማትዋሺ ስለምታውቂው ከሀገር ስትወጪ ጠብቀሽ ከሀገር ስትወጪ እቀድማለሁ እስቲ መቀደምም እንዳለ ወቂ። አስረግጬ የምነግርሽ እቀድማለሁ። ለሰው ሴራ ስታሰቢ እንደምትቀደም ይወቂው። ውሸታምና ከሃዲ መሆኗን የምታውቁትኝ ከሀገር ስትወጪ። እውነት ካለሽ ለምን አሁን አትናገሪም? እኔ ቤታ እኔ እናቴን ይሳኝን እንደኔ ኩሩ ሴት አታገኙም። ለእኔ gift መጥተው የሚሰጡትኝ ስለማስቃቸው ስለማዝናናቸው እንጂ በ gifter ኦች አይኖ እንደምቀኝ አውቃለሁ። በ gifter አልተጣላንም። አሁን እዚህ ጋር መጥተሽ gifter ሯ ባለትዳር ይሁና ታዲያ ማንስ ባለትዳር ቢሆን ሙሉ የቲክቶክ ድፍን ባለትዳር gift ለቤታ ሰጣት ተብሎ ታዲያ ልትንጨረጨር። አንቺስ ዞዬ ሰጥቶሽ የለ እንዲ ዞዬ ቅርጥም አድርገሽ በልተሻል እኮ። ገና ስትመጪ ቲክቶክ ላይ ዞዬ አልነበር እንዴ support ሲያደርግሽ የነበረው? ራስ የሚባለው አይደል እንዴ ባለትዳር support ሲያደርግሽ የነበረው? አንቺ ትሰጫቸዋለሽ ማለት ነው። አንቺ የምታደርጊውን ሰው ሁሉ የሚያደርግ ይመስልሻል። እሄዳለሁ። ቆይ አሁን ጋር ልጨርስ። አንቺ የምታደርጊ ሁሉ ምን ነው? የዞዬን ገንዘብ ምጥጥ አድርገሽ በልተሽ የለ እንዴ? ባለትዳርነቱ አልታየሽም ነበር? የልጅ አባት መሆኑ አልታየሽም ነበረ? እካካ ስንት እንዴት እንደምትቀፈኝ እኮ እንደው የግዴን ነው። ለምን አጣምም ያጣምም ያጣለው
ባለትዳር የልጆች አባት ምን እንደምታደርጉ እኔ እጅ ወድቀሃል አንተ ሰውዬ ምንም አታመጣም።
እማ እኔ እኔ እጅ ወድቀሃል አንተ ሰውዬ ምንም አታመጣም። ፈሳ ካልፈራሽ እስኪ ወንድ ነሽ፣ ስሙን ጠርተሽ ወንድ አባሽ ነሽ፣ ሞክሪው። እዛው አዲስ አበባ አለልሽ። ለምን አባሽ አትሞክሪም? ቅዘና ከሀገር ስወጣ ክፍታፍ ከሀገር ስትወጪ እዛው ነዋ የምትቀሪው። ታይዋለሻ መልሱን። ከሀገር ስትወጣ በጭባጫ እንደሚያስቀዝነሽ ስለምታውቂ እኮ ነው። ፈሪ ወድ እኮ ነሽ። እንትናን እኮ ነው እንደዚህ የምትለው guys፣ ኦልዌይስን እኮ ነው። ከሀገር ስወጣ ስላንተ ጉድ አወራለሁ። ሌሎቹን ከሀገር ሳትወጪ በፊት አይደል እንደ ጉዳቸው የምታወሪው? ለምን አባሽ ትፈሪያለሽ? ሴተኛ አዳሪ።
እኔ እጅ ወድቀሃል ምንም አታመጣም።
ውይ! እስኪ ወንድ ተናገሪ። ይሄ ነገር ማስፈራራትሽ ጠማማ።
በነገራችን ላይ እዚህ ቤት ውስጥ መታችሁ አንዳንድ ሰዎች ለከሌ መልስ ስጨት እኔ ማለት ነው ለኦንላይን ሸርሙጣ
ከአንቺ በላይ ሸርሙጣ የለም። ከአንቺ በላይ ሸሌ የለም። ባልሽን ቤት አስቀምጠሽ ከኩማ ጋር እንደ እኔ እኮ ቢያንስ እንኳን እኮ እዚህ ጋር እየቀለድን ምናምን ነው ልጅ ወልደሽ። እኔ አሁን ተዋልጄ ምናምን አልንዘላዘልም። እኔ ወጣት ነኝ። ነገ ገና ሌላ 10 20 አግብቼ ገና ወደፊት ከሌላው ጋር ወልዳለሁ ብዬ የማስብ ነኝ። አንቺ ግን የወለደልሽን ባልሽን እንኳን በስነስርዓት በክብር ያልያዝሽ ነሽ። አህያ ጋራጅ ሰራተኛ ባልሽን በክብር ያዢ ደንቆሮ።
ሳልመልስም ይሄን
ዩቲዩብ ላይ ሰኞ ስለማልገባ ነው። በደንብ ኧረ እኔ ወሬ አያልቅብኝ።
ለኦንላይን ሸርሙጣ ሴት ሸርሙጣ ምናምን አይደለም የምትሉኝ።
ከአንቺ በላይ ከአንቺ በላይ ሸርሙጣ የለም። ለምን መሰለሽ ሸርሙጣ እምልሽ እኔ ስሜቴን እቆጣጠራለሁ።
መጠጥ በጠጣ እንኳን አይታችኋል። ትናንትና መጠጥ ጠጥቼ ባወራ ብስቅ ነው። እንዳንቺ ግን አልጎረጉርም። ከአንቺ በላይ ሸርሙጣ የለም። አንቺ ኦንላይን ላይ እንዲህ ጡትሽን እያሸሽ ቤት ውስጥ ደግሞ ከስልክ ጀርባ ደግሞ ለስንቱ እንዳስጎረጎርሽ መድኃኒዓለም ይወቀው፣ መድኃኒዓለም ይወቀው ለስንቱ እንዳስጎረጎርሽ። ኦንላይን ላይ መጠጥ ጠጥተሽ አብሾ እንዳለበት ሰው ጡትሽን እያሸሽ አደባባይ ላይ እግርሽን እየበለቃቀሽ ያንን ማሰሻ ዳቦሽን አውጥተሽ አደባባይ ያሳየሽው አንቺ ነሽ። እኔ ቤታ አይደለሁም። አንቺ ቢሆንልሽ ቢሆንሽማ AI ዩ ምኑን አሰርተሽ የቤታ ዳቦ ብለሽ ይዘሽ ብትመጪ ራሱ ያዋጣሻል። ለምን አባሽ አልፖሰትሽውም? ጉረኛ ቀዳዳ፣ እንዴት እንደምንቅሽ እንዴት እንደምትቀፊኝ እኮ ቀፋፊ ውራጃ።
ሰው ሸርሙጣን መናቅ አለበት።
አትንቅኝም።
እንደዛ ብላችሁ
እስኪ ከናቅሽኝ ወንድ ኮንሽ ከሀገር ስትወጪ ስለ እኔ gifter ማውራትሽ ነው አቁሚ። ወንድ ኮንሽ ስለ እኔ ማውራት አቁሚ። እስኪ ከናቅሽኝ አትንቅኝም። ትፈሪኛለሽ፣ አንገበግብሻለሁ። ከሀገር ስትወጪ ደግሞ እንዴት አይነት ረገጣ እንደምንረጋገጥ አሳይሻለሁ።
ስለዚህ እኔ ለኦንላይን ሸርሙጣ ሴት
እኔ ኦንላይን ሸርሙጣ ሴት ከሆንኩኝ አንቺ ደግሞ የመንገድ የ street ሸርሙጣ ነሻ። እኔ ኦንላይን ነኝ። ቢያንስ እንኳን ደስ የሚለው የኔ ነገር የኔ guys ደስ የሚለው ነገር ኦንላይን ላይ ብሸረሙጥም፣ እንግዲህ ሸርሙጣ ብላለች። ኦንላይን ላይ ብሸረሙጥም ቢያንስ ገላይን መጥተው አይነኩትም። አንቺ street ላይ መንገድ ላይ እየሸረሙጥሽ ከማንም ጋር የምተኝ በእርግጠኝነት የሆነ በሽታማ ይዝሻል። ተመርመሪ፣ check አርጊ። የሆነ ነገር ይዝሻል። የሆነማ የሆነ ነገር አለብሽ። ከዛ ሁላ ወንድ ጋር ተጋድመሽ በየ street ኡ የሆነ በሽታ ይኖርብሻል። እኔ ቢያንስ የኦንላይን ሸርሙጣ በሆን ምንም ችግር የለው። እዚህ ኦንላይን ላይ ያሉ ይሰጣሉ። እንግዲህ እንዳልሽው የአንቺ ሽርሙጥና ደግሞ street ላይ ነው፣ ሜዳ ላይ ቦይ ላይ street ላይ ነው የምትሸረሙጩ። ልዩነትሽ እሱ ነው። የኔና አንቺ ልዩነት እሱ ነው። Street ላይ ነው የምትሸረሙጩ አንቺ። ነገ ልጅሽ ግን ስታታፍርም ኬኳ እኔ እግዚአብሔርን ኬኳ የአንቺ ውርደት ወደፊት እንዴት እንደምትከናነበው አላውቅም። እንዴት እንደምትከናነበው እቺ ላይ እንዲሁ ወዛደር የብዳር
መልስ አልመልስም። ሲቀጥል ደግሞ
ኧረ ቅማላም ቶሎ ቶሎ ላፍጥ ነው፣ ቶሎ ቶሎ ላፍጥ ነው። ንፍጧ ደግሞ ንፍጧን እያከለች
ኦንላይን ሸርሙጣ ሴት
ደግሞ የዚችን ደግሞ ድምፅ
በጣም ብዙ ነገር ማለት ትችላላችሁ። ያው እናንተ ጭንቅላት
ስልኳ ተሰብሯል ምናምን አላልኳችሁም? ታስታውሳላችሁ? እኔ ያልኩትን ቃሌን ስልክሽ ተሰብሯል፣ ስልኳን አታሳይም ነበረ። ስልኳን ይዩትኝ፣ ስልክሽ ተሰብሮ ከነ building ሽ ከነ የምትኖሪበት እኔ እንዳልነግርሽ አንቺ ከካ ቅማላ። ጀግና ነኝ ካደረግኩኝ እኔ ቤታ ላንቺ አንሼ ሊያንስ ደውይም ብዬ ብር ስከፍል አህያ አህያ ልጅ በቃ የሚወድሽ የለም የለም። አራት ነጥብ አራት ነጥብ። ያንንም እኝ የሚወዳችሁ ሰው ከሌለ በቃ እንደ ቤታ ካልተወደድሽ አልተወደድሽም ነው። እንደኔ ስላልተወደድሽ ብቻ ሰው ሁሉ ከፍላ ነው የምታሰድበው። ደግሞ መልሰሽ አንድ ክፍል ቤት ውስጥ ነው የምትኖረው። አይጋጭብሽም guys? አይጋጭባትም፣ ግን አይጋጭም። በማርያም አንድ ክፍል ቤት ውስጥ ነው የምትኖረው። እኛ ሰፊ ቤት አላየንም ትላለች፣ መልሳ ደግሞ እየከፈለች ነው። እንደዚህ አይነት ገንዘብ ካለኝማ ጀግና ነኛ። አህያ ለአንቺ እኔ ቤት ታንሼ ነው ፊትሽን አይደለም የቂጥሽን ፍንክት ሁሉ ነው ለሁለት ያጋጠምኩትኝ። አሳይቼሻለሁ። አርበድ ብቻ እንቀጥቅጬ ለምን አባሽ ነው ለእንዳንቺ አይነቱ እንከፍ እምከፍለው? ሰው ሆነሽ አንቺ እንዴት እንደምንቅሽ ቆሻሻ ሰው ሆነሽ አንቺም። ወንድ ኮንሽ ግጠሚኝ። ቆሻሻ በሆንማ ኖሮ 2 ወር ሙሉ ከኔ ጋር ትሰዳደቢም ነበረ። 2 ወር ሙሉ ዩቲዩብሽ ላይ አሸቂም ነበር። እኔን ስትሳደቢ ነው ሰው ያየልሽ። ቲክቶክ ላይ ማንም መጀመሪያ ስትመጪ ማንም ሰው 400 ምናምን ሰው ነበር የሚያይሽ። 400 ምናምን ሰው ከኔ ጋር መሰዳደብ ስትጀምሪ ነው ቲክቶክ ላይ 1000 ሰው መግባት የጀመረው። እከካ ማናባሽ ያቅሻል? አስተዳደግሽ መፈንገር ነው። አኗኗር ብለሽ ለማውራት እናትሽ በህይወት መኖር አለባት፣ ቢያንስ እንኳን እስከ 18 ዓመትሽ ድረስ። እኔ አሁን ለምሳሌ የቤተሰቦች አኗኗር አይደለም ምናምን ብል ቤተሰቦች እስካሁን ድረስ አሉ። አየሽ፣ ቤተሰቦች በ14 ዓመት ምን አይነት አባትሽ ኑሮ ኖረሽ ነው? በ14 ዓመት ማለት guys 14 ዓመት ኑሮ ምን አባሽ ኖረሽ ነው? የ14 ዓመት እናትሽን በ14 ዓመትሽ ነው ያጣሻትኝ። ከዛ በኋላ ምን አይነት ኑሮ ኖረሽ ነው? የኔ አስተዳደግ አይደለም ምናምን። ጊዜ እኮ ያስፈልጓል ለአስተዳደግ guys፣ ጊዜ ያስፈልጓል፣ ወቅት ያስፈልጓል። እንዴት ነው ከቤተሰቦች ጋር የኖርሽው? ትምህርት ቤት ስትገቢ ያለሽን ኑሮ ምናምን ቢያንስ እስከ 20 ዓመት ድረስ። 14 ዓመት ሆኖ ራስሽን አስተዳደግ አይደለም ምናምን። እናትሽን ከሀገር ለቀሽ አይደል እንዲወጣሽው በ14 ዓመትሽ? ትመልሻለሽ። ነገም እንደምትመጪ አውቃለሁ። አትተይኝም።
ከእናትሽ መቃብር እኩል አብረሽ ቆፍረሽ የቀበርሽኝ አረሽኝም። በመዝገብ 15 በአንቀጽ 12 ላይ ልብሽ ውስጥ አትመሽ አስቀምጠሽኛል። አትረሽኝም። ማንም እንደኔ አንበጫበጨሽ ያስቀዘነሽ ያጣመመሽ የለም። ይኸውልሽ እኔ ቤታ ብቆራረጥ በያየድ ሳልቆራረጥ ራሱ ከአንቺ በላይ እይታ ነበረኝ። ሳልቆራረጥ አስረግጬ የምነግርሽ ሳልቆራረጥም ሳልበያየድም እንግዲህ ተቆራርጠሽ እንደምትይው እኔ እንዳንቺ ለአንቺ መጥቼ ወይኔ እኔ surgery አልተሰራም ለአንቺ ነው ማብራራልሽ፣ ለአንቺ ነው ማብራራልሽ። እኔ ቤታ ማንም እኮ ዓለም ያውቀዋል። ከሰው ጋር ስትታይ ለሰው ስም እንደምትሰጪ ህዝቡ ያውቀዋል። ከሰው ጋር ስትታይ ለሰው ስም እንደሰጠሽ ነው። የአንቺ ደጋፊዎች እስኪ ለምን ለደጋፊዎችሽ ቢያንስ ክብር አሰጫቸውም? እስኪ የእሷ ደጋፊዎች ቤታ ውሻዋን ይዛ ስትሄድ አሁኑኑ ለቀዋል ያለችው ለምን አታስለቅቋትም? Surgery ተሰርታ ከቪዲዮ አለኝ ምድረው ከቪዲዮ አልኩኝ ፎቶ አለኝ ስትወጣ ምናምን። እስኪ ወንድ ከሆነች እሷ ለምን አታደርገው? ቅዘናሞች፣ እሷም ደጋፊዎቿ። እኔ ቢያንስ እንኳን ለሚደግፉኝ እንኳን የሆነ ነገር ካልኩኝ በተግባር ነው ማሳያቸው። በጭባጫ እንዴት እንደምንቃት እኮ እኔ ረብስ ተጣመመች። አሁንማ ንግግራቸው ከኔ አይመጣጠንም። ትክክል ነሽ። እኔ ሞዴስ ላሱ አልልም፣ ሞዴስ ላሱ አልልም። ትክክል ነሽ የኔ እናት፣ አነጋገራችን አይጣጣም። አንቺ እንትናን ሄደሽ ሞዴሷን ላሽላት። አንድ ትንሽ ልጅ እዚህ ሀገር የተወለደችን ማን ነው ስሟ? የአሞራውን ፍቅረኛ ሴክስ አርገሻል፣ ግንኙነት አርገሻል፣ ጨገር ወጥቶብሻል ምናምን ያሻው። እኔ እንደዛ አልልም። ጨገር ወጥቶብሻል ዴዚ ተላጭ እያልኩኝ ልጅቷን የማይሆን ነገር ውስጥ አማርኛ በቅጡ ማትችል ግንኙነት ሴክስ አርገሻል፣ በቃ አሁን ትልቅ ነሽ ምናምን። ደንቆሮ ዘረ ደንቆሮ ማንም አይደሰትም። አንቺ ብትመልሽ እከካ። እስኪ አሁን ይሄን መልሰሽ እንዳለ comment ኡን እስኪ እናንብበው፣ እንዳለ comment ኡን እናንብበው። ይሄ ቪዲዮ ላይ አንቺ ቆሻሻ መንደሬ፣ ቅናተኛ፣ የኦንላይን ፈንጋሪ፣ ፊንገራም፣ እበት ፊንገር። እስኪ ይሄው እዚህ ቪዲዮ ላይ እንዳለ ሰው አንቺ ስትመልሽ ማንም ደስ አይለውም እ ቤታ እንደምትቀኝባት ሁሉም ሰው ያውቃል። ቤታ ትችላለች፣ እሷ ለአንቺ ጀግናሽ ነሽ፣ አይዞሽ ሊያኮሶ እንዳለ ስድብ ነው። ነይና comment ኡን አንብቢ። ማን አባሽ ነው አንቺ ብታወሪ እንትን የሚለው ቅማላ። እስኪ ነይ እስኪ ዋጋሽን ሰጠችሽ እንዳለ comment ኡን አንብቢ። እንዳለ ዳቦ እየበላሽ ፀጉርሽን አትከኪ። ሰው እንዳለ እንደዛ ነው የሚልሽ። ማናባሽ ነው ለአንቺ ቦታ የሚሰጥሽ? እኔ እና አንቺ አንድ ጠረጴዛ ላይ ብንሆን አልኩሽኝ የኔን ያህል ያለ ፍቅር ሞተሽ ራሱ እኔ ወደፊት ራሱ ነው የምልሽ social media ባቁም ራሱ አንቺ 10 ዓመት ብትቀጥይ እኔ እና አንቺ ያለን የህዝብ ፍቅር እኔ ላይ አትደርሽም። አራት ነጥብ። አስረግጬ የምነግርሽ ጨርሻለሁ። አስረግጬ የምነግርሽ ያንን ነው። ነገም እንደምትመልሽልኝ አውቃለሁ። እናቴን ይንሳኝ። እኔ ዛሬ 10 ዓመት ለእኔ ትመልሻለሽ። አትረሽኝም። በቃ በህይወት ዘመንሽ እንደኔ ያምርበደበደሽ የለም። Social media ላይ ማንም ሰው ቢመጣ፣ ማንም ሰው ቢመጣ፣ ማንም ሰው ቢመጣ ቅማላ ኧረ ይህቺ ብታይ የተናቀች ናት። ንቀሽ ታያት የምትለኝ ድሮም እኮ የተናቀች ናት። ሰሞኑን አሁን ስሟን ለማጥራት እኔ ይሄ ህዝብ እንዴት አይምሮ እንደማያስብ ነው የሚገርመኝ። አሁን መቼ ዕለት አንቺ ለምንድን ነው የሁላ የምትበይው? ኧረ እባክሽ አንዳንዴም የተፈናቀሉት የተቸገሩትን ሰው አስቢ ኢትዮጵያ ላይ ይላታል። እኔ የምኖረው ለራሴ ነው። እኔ የምኖረው ለራሴ ነው። ሆዴን የምሞላው ለራሴ ነው። እኔ አላስራብኳቸው አለች። የክፋት ጥግ ነው። ከዛው መለሰችና ደግሞ ምን ትላለች? ለማስተባበሪያ የኬኳን ልደት ላከብር ነው ከህፃናቶች ጋር ምናምን ከተቸገሩ ጋር ላከብር ነው ልደቷን። አይደለም፣ ስምሽን ልታድሽ ነው። ንፍጣም ስምሽን እንትን ልትይ ነው። ቅማላም አንቺን የሚደግፉ ሰዎች እንዳንቺ ደንቆሮ የሆኑ፣ ትዳር ማለያየት የሚወዱ፣ በትዳራቸው ደስተኛ ያልሆኑ፣ ሰው ፍቅር ሲሆን ደስተኛ ያልሆኑ የሰይጣን ልጅ የብዳሮች እንደዚህ እንደዚህ አይነት ሰዎች ናቸው አንቺን እንትን የሚሉሽ። ቅማላም ነገም ስሜ እንድጠሪ ያደርግሻለሁ፣ አሳይሻለሁ። የቆመውን ጦርነት እንዴት አድርገን እንደምናስነሳው አሳይሻለሁ። ሳትፈልጊ በግድሽ ቅማላም።